ሰላም ሰላም የዚህ ቻናል ተከታታዮቻችን እንዴት ናችሁ? ዛሬም እንደተለመደው አዲስ ነገር ይዘን መጥተናል። አብሮነታችሁ እንዳይለየን ስል በአክብሮት ጋብዛችኋለሁ። እንደዚህ አይነት አዳዲስና ትኩስ መረጃዎች እንዲደርሳችሁ ከፈለጋችሁ ቻናሉን subscribe ማድረግና የደወል ምልክቷ መጫናችሁን እንዳትረሱ፣ እንዲሁም ከተመቻችሁ like፣ share ማድረጋችሁን እንዳትረሱ ስል በአክብሮት ጋብዛችኋለሁ። እኔው የእናንተ ሚሳም ነኝ። አርዕስተ ዜና። የአፋር ክልል ልዩ ኃይል ሚሊሻ እንዲሁም መከላከያ ሰራዊታችን ጁንታውን በመደምሰስ ሚሊሻውን ያለውን ሙሉ በሙሉ ተቆጣጥሮታል። ከወር በፊት አፋር እንኳን ሰው ሆኖ ያኮ የምታውቁት አፋር ትኮሰብን አለ ደብረ ጽዮን በእብሪት ተወጥሮ። የህወሓት ወራሪ ኃይል የጨፈጨፋቸው ንጹሐን የጅምላ መቃብሮች ተገኙ። በአፋር ክልል አምስት ወረዳዎች በርካታ ሚሊሻዎች እየሰለጠኑ መሆኑ ተገለጸ። ከ80 ሺህ በላይ የንግድ ተቋማት ላይ እርምጃ ተወሰደ። ጠቅላይ ሚኒስትር አብይ አህመድ ለአንድ ቀን የስራ ጉብኝት ጋና ገቡ። ዴልታ የተሰኘው የኮቪድ ዝርያ ኢትዮጵያ ውስጥ ተገኘ። ከመቅደላ ተዘርፎ የተወሰዱ የኢትዮጵያ ቅርሶች ለንደን ለሚገኘው የኢትዮጵያ ኤምባሲ ተመለሱ። እነዚህንና የመሳሰሉትን ይዘን ቀርበናል። በድጋሚ አብሮነታችሁ እንዳይለየን ስል በፍቅር ጠይቃችኋለሁ። አሸባሪው ጨፍጫፊውና ወራሪው ኃይል ወሯቸው ከነበሩ አራት የአፋር ክልል ወረዳዎች ተቀጥቅጦ እንዲመለስ ተደርጓል። አሁን አፋር ሙሉ ለሙሉ ነጻ ወጥቷል። በዚህም ግንባር ጠላትን በማደባየት የአንበሳውን ሚና የተጫወተው አየር ኃይላችን በአፋር ያለውን ተልዕኮ ጨርሶ አሁን ፊቱ ወደ ወሎ አዞሯል። ትናንት ኒኒ በር አካባቢ የወራሪውን ከባባድ መሳሪያዎችን አውድሟል። ዛሬ በመርሳ ሀሮ ያለውን ብረት ለበስ ወራሪ እያሳደደው ነው። የራያ ፋኖች ደግሞ ሀሮ ከተማን ተቆጣጥረውና በደንብ አጽድቶት አሁን ወደ ሀራን እየገሰገሱ ነው። ሀገሪቱ ታሸንፋለች የሚል ትልቅ መመሪያም ይዘዋል። የተከበረው የአፋር ሕዝብ በወረደ እይታው ለክቶ ወንድነትን ለሱ ሰፈር ብቻ አብክቶ የሰራ ይመስል አፋርን ከሰውነትም ከጀግንነትም አርቆ እንደዛ የፎከረ እብሪተኛ ዛሬ ላይ አድኖኝ እባካችሁ እያለ የዓለም መሪዎችን እየተማጸነ ነው። እብሪት የማያውቀውና እብሪተኛው የማስተንፈስ የቆየ ልምድ ያለው የአፋር ሕዝብ ዛሬ የደብረ ጽዮንን እብሪት ላይመለስ ከመሬቱ ላይ አርቆ ቀብሮታል። የአማራ ክልል የመንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት ዋና ዳይሬክተር አቶ ግዛቸው ሙሉነህ በወቅታዊ ጉዳይ ላይ ባሳለፉት መልእክት የግፍ ጭፍጨፋ እየተፈጸመባቸው ከ100 በላይ ንጹሃን ህጻናት፣ እናቶችና አዛውንቶች መሆናቸውን ገልጸዋል። በንጹሃን ወገኖቻችን ላይ የደረሰው አሰቃቂ ጭፍጨፋ የህወሓት ወራሪ ቡድን ግብዓተ መሬቱን በማፋጠንና ለህዝባችን ዳግም ስጋት እንዳይሆን በማድረግ ደማቸውን እንመልሳለን፣ ጥርጥር የለውም ብለዋል። አቶ ግዛቸው እንዳሉት በጥላቻ የናወዘውና ጭፍጨፋን የዕለት ተዕለት ተግባር ካደረገው የህወሓት ወራሪ አድማስ የነካ በደል፣ ሰቆቃና የግፍ ጽዋ ህዝባችንን ለመታደግ ፍጥነታችንን ጨምረን ማርሻችንን ቀይረን ከያለንበት ግብዓተ መሬቱን በመፈጸም ህዝባችንን ልንታደግ ይገባል ብለዋል። ሚዲያዎች ይህንን እውነት ዓለም እንዲያውቅና ከወራሪውና ጨፍጫፊው ጋር በምናደርገው ትግል አብረውን እንዲቆሙ ድርጊቱንም እንዲያወግዙት በፍጥነት መዝገብና ቦታውን ድረስ በመሄድ ሁኔታው ማስረዳት እንዳለባቸው ጠይቀዋል። አቶ ግዛቸው አክለውም በየጫካው እየተፋለሙ ያሉት ጀግኖች መቋቋም ያልቻለው የህወሓት ወራሪ ኃይል በየቤታቸው የነበሩ አዛውንቶችን፣ ህጻናትና እናቶችን በያሉበት መንደር ሰፈር በመግባት ግፍ ፈጽሞባቸዋል ሲሉ ተናግረዋል። ቤተ ክርስቲያን ውስጥ ገብቶ ቀሳውስትን የፍጥኝ በማሰር ጨፍጭፏቸዋል ሲሉም ተናግረዋል። የህወሓት ወራሪ ኃይል ቀደም ሲል በሰሜን ወሎ በአፋር ክልል የፈጸመው አይነት ዘግናኝ ጭፍጨፋ በሰሜን ጎንደር በዳባት ወረዳ በጭና ተክለ ሃይማኖት ቀበሌ በድጋሚ ፈጽሟል። ይህን ሰይጣናዊ ቡድን በወረሯቸው አካባቢዎች በአፋጣኝ ግብዓተ መሬቱን እስካልተፈጸመ ድረስ ሌሎች ጨፍጫፊዎችን እንደሚፈጽም ግልጽ ነው ተብለዋል። ወራሪውና አረመኔው ትህነግ የህፃናትን ህይወት ቀጥፏል፣ ቤተሰብንም አፍርሷል። አዲስ አበባ ጳጉሜ 3 2013 ፋና ብሮድካስቲንግ ኮርፖሬሽን። ጣሪዎቻችንን የአይናችን ማረፊያ የሆኑት ልጆቻችንን በአሸባሪው የትህነግ ቡድን ተነጥቀን በሰው ቤት ተጠግተን ለመኖር ተገደናል ሲሉ ጉዳት የደረሰባቸው የጭና ቀበሌ አረጋውያን ተናገሩ። አረጋውያኑ ወላጆች እንደመሰከሩት ወራሪውና አረመኔው ትህነግ የህፃናት ልጆችን ህይወት ቀጥፏል፣ ቤተሰብንም አፍርሷል ሲሉ ተናግረዋል። አሸባሪው የትህነግ ቡድን በሰሜን ጎንደር ዞን ዳባት ወረዳ ጭና ቀበሌ በፈጸመው ጅምላ ጭፍጨፋ አሳስቦናል ሲሉም ተናግረዋል። የ World Food Program ከ100 በላይ የጭነት መኪኖች ከትናንት በፊት ወደ መቀሌ እንዲገቡ ቢደረጉም የጫኑት የእርዳታ ቁሳቁሶች ካራገፉ በኋላ ለአሸባሪው የጦር መሳሪያና ታጣቂዎችን ከቦታ ቦታ የማጓጓዝ ስራ እንደተሰማሩ መረጃዎች እየወጡ ነው። መንግስት መረጃዎችን አሰባስቦ ለውጭ ማህበረሰብ ማሳወቅ ይጠበቅበታል። በቀጣይም መኪናዎቹ ወደዚህ ተግባር እንዳይሰማሩ የሰዓት ገደብ መስጠት፣ ያ ካልሆነ ደግሞ በእያንዳንዱ ተሽከርካሪ ላይ አቅጣጫ ጠቋሚ ዲቫይሶችን እንዲገጥሙ ማድረግና የሚያደርጉትን ከዓላማ የወጣ ጉዞ መከታተል ያስፈልጋል ሲሉም ተናግረዋል። በአፋር ክልል አምስት ወረዳዎች በርካታ ሚሊሻዎች እየሰለጠኑ መሆኑ ተገለጸ። በዚህም ከአፋር ክልል ልዩ ኃይልና መከላከያ ጎን በመሰለፍ ከህወሓት ጋር ለመዋጋት በርካታ ሚሊሻዎች ስልጠናቸውን ተከታትለው በዚህ ሳምንት ይመረቃሉ ተብሏል። የዚህ አካል የሆነ ሚሊሻዎችን ስልጠናዎችን አጠናክረው በዛሬው ዕለት በሰመራ ተመርቀዋል። የክልሉ ሰላምና ጸጥታ ቢሮ ኃላፊ ኢብራሂም ሙመድ ዛሬ የተመረቁትም ሆኑ በቀጣይ የሚመረቁ ሚሊሻዎች የክልሉን የጸጥታ ሁኔታ አስተማማኝ ለማድረግ ከልዩ ኃይልና ከመከላከያ ጎን በመሆን ይሰራሉም ብለዋል። ከ80 ሺህ በላይ የንግድ ተቋማት ላይ እርምጃ ተወሰደ። በህገ ወጥ ተግባራት ላይ በተሰማሩ ከ80 ሺህ በላይ የንግድ ተቋማት ላይ እርምጃ መወሰዱ ተገለጸ። ያልተገባ የዋጋ ጭማሪ ባደረጉት በህገ ወጥ ተግባር ውስጥ ሲሳተፉ በተገኙ ከ80,641 በላይ ተቋማት ላይ እርምጃ መወሰዱን የንግድና ኢንዱስትሪ ሚኒስቴር ገለጸ። በኢፌዴሪ ንግድና ኢንዱስትሪ ሚኒስቴር የሚኒስትሩ የኮሚኒኬሽን አማካሪ ወንዳጥር መኮንን እንደገለጹት ዶላርና ምርት የደበቁ፣ ያልተገባና ምክንያታዊ ያልሆነ የዋጋ ጭማሪ በማድረግ በአሸባሪነት ለተፈረጀው ቡድን ድጋፍ የሚያደርጉ አካላት ላይ እርምጃ እየተወሰደ ነው ብለዋል። በዚህ መሰረት 80,641 የንግድ ድርጅቶች ላይ የእገዳ፣ 520 የንግድ ድርጅቶች ላይ የንግድ ፍቃድ ስረዛ፣ 257 የንግድ ድርጅቶች ላይ የእገዳ እርምጃ የተወሰደባቸው መሆኑን ወንዳጥር ጠቁመው በ2230 የንግድ ተቋማት ላይ ክስ መመስረቱን ተናግረዋል። ከፌዴራል ፖሊስ ኮሚሽን፣ ከመረጃና ደህንነት፣ ከገቢዎች ጉምሩክ ባለስልጣን ከሁለቱም ባለድርሻ አካላት የተውጣጣ በሚኒስትሩ የሚመራ ግብረ ኃይል ተዋቅሮ እየተሰራ ሲሆን ያልተገባ የዋጋ ጭማሪ በሚያደርጉ አካላት ላይ የተጠናከረ እርምጃ እየተወሰደ ነው መባሉ ኢፒድ ዘግበዋል። ጠቅላይ ሚኒስትር አብይ አህመድ ለአንድ ቀን የስራ ጉብኝት ጋና ገቡ። ጠቅላይ ሚኒስትር አብይ አህመድ እና ልዑካን ቡድናቸው ለአንድ ቀን የስራ ጉብኝት ጋና አክራ ገብተዋል። ጠቅላይ ሚኒስትሩ ከጋናው ፕሬዚዳንት ናና አኩፎ አዶ ጋር በሁለት ሀገራት ትብብርና የጋራ ጉዳዮች ዙሪያ ይመካከራሉ ተብሎ እንደሚጠበቅ ከጠቅላይ ሚኒስትር ጽሕፈት ቤት ያገኘነው መረጃ ያመለክታል። አቶ ደመቀ መኮንን ከሮታሪ ዓለም አቀፍ ፕሬዚዳንት ጋር ተወያዩ። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን የሮታሪ ዓለም አቀፍ ፕሬዚዳንት የሸክራሃን ጽሕፈት ቤት ተቀብለው አነጋገሩ። የሮታሪ ዓለም አቀፍ ድርጅት የኮቪድ-19 ክትባት እንዲደርስ፣ የሴቶችን አቅም ለማጎልበት እንዲሁም መሰረታዊ ትምህርት እንዲስፋፋ የሚያደርገው ስራ የሚበረታታ ነው ብለዋል አቶ ደመቀ መኮንን። የተሻለ ውጤት በጋራ መስራት እንደሚያስፈልግ ተመልክተናል ሲሉም አቶ ደመቀ መኮንን በማህበራዊ ገጻቸው ላይ አስፍረዋል። ዴልታ የተሰኘ የኮቪድ ዝርያ ኢትዮጵያ ውስጥ ተገኘ። አደገኛው የኮቪድ ዴልታ ዝርያ ኢትዮጵያ ውስጥ መገኘቱን የጤና ሚኒስቴር ይፋ አደረገ። የጤና ሚኒስትር ዶክተር ሊያ ታደሰ በሰጡት መግለጫ በኢትዮጵያ ባለፉት ሳምንታት በወረርሽኙ የሚይዙ ሰዎች፣ የሚሞቱና ጽኑ ህሙማን ቁጥር በጣም አሻቅቧል ብለዋል። አዲሱ ዝርያ ሁሉንም የዕድሜ ክልል የሚያጠቃ፣ ለከባድ ህመምና ሞት የሚያደርግ፣ በተለይም ባልተከተቡ ሰዎች ላይ የሚበረታ ዝርያ መሆኑን ገልጸዋል። ክትባት በየጤና ተቋማቱ በመገኘት እንዲወስዱ የኮቪድ ፕሮቶኮልን ከሁሉም ተቋማትና ግለሰቦች እንደሚጠበቅም አሳስበዋል። በኢትዮጵያ ባለፈው ሳምንት ብቻ 8300 ሰዎች በወረርሽኙ ተይዘዋል። እስካሁን በአገሪቱ 313,000 ሰዎች በበሽታው ተይዘዋል። ከ4700 በላይ ሰዎች ደግሞ በወረርሽኙ ሳቢያ ሕይወታቸው አልፈዋል።
በኮቪድ ወረርሽኝ የመያዝ ምጣኔውም ከ100 ወደ 20% አሻቅቧል። ባለፈው ሳምንት 118 ሰዎች ሞተዋል ሲሉም ENA ተናግረዋል። ከመቅደላ ተዘርፈው የተወሰዱ የኢትዮጵያ ቅርሶች ለንደን ለሚገኘው የኢትዮጵያ ኤምባሲ ተመለሱ። ኤምባሲው እንዳስታወቀው ቅርሶቹ ከ153 ዓመት በፊት ከመቅደላ ተዘርፈው የተወሰዱ ናቸው። በአፄ ቴዎድሮስ ዘመን ለጦርነት ያገለግል የነበረ የጦር ጋሻ፣ ከቆዳ የተሰራና በእጅ የተጻፈ የብራና መጽሐፍ ቅዱስ እስከነመያዣው፣ መስቀሎች፣ የጳጳስ አክሊል፣ ከቀንድ የተሰሩ በብር የተለበጡ የቀንድ ዋንጫዎች ለኤምባሲው ከተመለሱት ቅርሶች መካከል ይጠቀሳሉ። የብሪታንያ የበጎ አድራጎት ድርጅት የሆነው ቪሄራዜድ በለንደን ከኢትዮጵያ ኤምባሲ ጋር በቅርሶቹ ዙሪያ ወራትን የወሰዱ ድርድሮችንና ለሽያጭ ቀርቦ የነበሩትን ከገበያ እንዲነሱ በማድረግ ቅርሶቹ ለባለቤታቸው የኢትዮጵያ ሕዝብ እንዲመለሱ መድረጉን በርክክቡ ወቅት ላይ ተገልጿል። በቅርቡም ወደ ኢትዮጵያ ይላካሉ ተብሎ ይጠበቃል። እነዚህን ይመስሉ ነበር የዛሬው ዜናዎቻችን። አዳዲስና ትኩስ መረጃዎች በጊዜ እንዲደርሱ ከፈለጉ ቻናሉን subscribe ማድረጋችሁን እንዳትረሱ ስል በፍቅር እጠይቃችኋለሁ። አብሬያችሁ የነበርኩ እኔ ሚሳም ነበርኩ። ከሳምንት መልካም ሳምንት።